ትራፊክ ዘግቶ ነው እዚህ ትራፊክ።
እግዚአብሔር።
ስብሐት እስከ ስብሐት ወለከ በዓላሁ ዳግመ ስብሐት ይኮነኒ በዓለ ተሣሃለነ እግዚኦ። ስብሐት ለአብ፣ ስብሐት ለወልድ፣
ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ
ወለዓለመ ዓለም አሜን።
ለይኩን ለይኩን። ቅዱስ ቅዱስ እግዚአብሔር
ወልድከ እግዚእነ ኢየሱስ ዘቦቱ ለከ ስብሐት ወእይዝ ለዓለመ ዓለም።
አሜን።
ብሎ በተሰቀለበት መስቀሉ በተወጋ ጎኑ በአማኑኤል ስም ይቅር ይበለን። ሐዋርያትን በአጽናፈ ዓለም፣ ሰማዕታትን በደም፣ ጻድቃንን በገዳም፣ መላእክትን በጽርሐ አርያም ያጸና አምላክ እኛንም በምግባር በሃይማኖት በጾም በጸሎት በፍቅር ያጽናን። ከእመቤታችን ከንጽሕተ ንጹሐን ከቅድስተ ቅዱሳን ድንግል ማርያም ረድኤት በረከት ያድለን። አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣
ክርስቶስ ተንሥአ እሙታን።
አግዓዞ
ሰላም ኮነ ክርስቶስ ተንሥአ እሙታን።
እምይእዜሰ ፍሥሓ ወሰላም። ዐቢይ ሥልጣን።
አሰሮ ለሰይጣን።
አግዓዞ ለአዳም።
ሰላም ኮነ ክርስቶስ ተንሥአ እሙታን።
እምይእዜሰ ፍሥሓ ወሰላም። ዐቢይ ሥልጣን።
አሰሮ ለሰይጣን።
አግዓዞ ለአዳም።
ሰላም ኮነ ፍቱሓነ ወንጹሓነ ይረስየነ ይረስይክሙ ድሉዋነ ለስብሐት።
እምይእዜሰ ፍሥሓ ወሰላም።
እግዚኦ መሐረነ ክርስቶስ እንበል። ከማሁ በእንተ እግዝእትነ ማርያም።
አቡነ አረጋዊ የቅዱስ ሲኖዶስ አባል እንዲሁም የደቡብ ሀገረ ስብከት ሊቀ ጳጳስ እና የኖርዝ ዩሮፕ ሊቀ ጳጳስ፣ የተከበራችሁ ከየአድባራቱ የመጣችሁ የደብሩ አስተዳዳሪ፣ የአራቱ አድባራት አስተዳዳሪዎች፣ እንዲሁም በዚህ ቤተክርስቲያን አባታችንን ለመቀበል የተሰበሰባችሁ አባቶች፣ እናቶች፣ ወንድሞችና እህቶች፣ ያው እንግዲህ በበዓለ 50 ብፁዕ አባታችን ብለውታል። እኔም ሰላም እምላችሁ ያው በቤተክርስቲያኒቷ ሰላምታ ስለሆነ ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ብፁዕ አባታችን ምን ይላል መጽሐፍ? ተፈሣሕነ ወተሐሠይነ በኵሉ መዋዕሊነ ወተፈሣሕነ ህየንተ መዋዕል ዘአሕመምከነ ወህየንተ ዓመት እንተ ርኢናሃ ለእኪት። ብዙ ነገር፣ ብዙ ዘመን፣ ብዙ ወቅት አባት በመካከላችን ሳይገኝ ቡራኬያችሁ ናፍቆን፣ ድምፃችሁ ርቆን ነበረና፣ ነገር ግን ቦ ጊዜ ለኵሉ ነው፣ ለእግዚአብሔር ያው ጊዜ አለውና፣ ዛሬ ግን ፈቃዱ ሆኖ ብፁዕነትዎን በመካከላችን አስገኝቶ በመስቀልዎ እንድንባረክ፣ ቃልዎትን እንድንሰማ፣ ገጽዎትን እንድናይ ስላደረገ ለእግዚአብሔር ክብር ምስጋና ይድረሰው።
ለእግዚአብሔር ምድር በምልዓ ጓለ ቃና። አሕመልመለት ዮም አስኬማ ክብር ለአትናቴዎስ መርዓቱ። አሕመልመለት ዮም አስኬማ ክብር ለአትናቴዎስ መርዓቱ። አረጋዊ ክብር መምህር፣ አረጋዊ ክብር ጳጳስ እስመ ውስተ ቤታ የአቱ። አረጋዊ ክብር ጳጳስ እስመ ውስተ ቤታ የአቱ። አሕመልመለት ዮም አስኬማ ክብር ለአትናቴዎስ መርዓቱ። አረጋዊ ክብር ጳጳስ እስመ ውስተ ቤታ የአቱ። ትርጉም፣ ዛሬ የጵጵስና አስኬማ ተሞሽራ ደስ ብሏት ቀረበች። ለምን? አረጋዊ ጳጳስ ወደ ቤቷ ይገባልና እና አባታችን ጳጳስ ሆነው በመመረጦ የቀረበ ምስጋና ነው። ለእግዚአብሔር ክብር ምስጋና ይሁን። እስከምናቀርብ ድረስ አባታችን
ለጉቡኣን ይባርኩነ ለጉቡኣን በምድር ለአባል። አባ አረጋዊ። እሺ፣ አንድ ጉባኤ ቃና። ተለዓለት፣ ተለዓለት ጥቀ፣ ተለዓለት እም ደብረ ጽዮን። ተለዓለት ተፈግዐት ጥቀ ደብረ ጽዮን ይእዜ። ተለዓለት ጥቀ ደብረ ጽዮን ይእዜ ለስባሔ አምላክ ባሕቲታ። ተለዓለት ጥቀ፣ ተለዓለት እም ደብረ ጽዮን ለስባሔ አምላክ ባሕቲታ። አረጋዊ ሊቅ ይእዜ እስመ ተረክበ ውስቴታ። አረጋዊ ሊቅ ይእዜ እስመ ባረካ ውስቴታ። ተለዓለት ጥቀ ደብረ ጽዮን ለስባሔ አምላክ ባሕቲታ። አረጋዊ ብሑት፣ አረጋዊ ጳጳስ፣ አረጋዊ ሊቅ ይእዜ እስመ ባረካ ውስቴታ። ታላቁ ሊቅ ብፁዕ አባታችን ብፁዕ አቡነ አረጋዊ ዛሬ በውስጧ ተገኝተው ስለባረኳት ደብረ ጽዮን፣ ታላቂቱ እናት ደብረ ጽዮን ዛሬ ተደሰተች። ዛሬ ተደሰተች። ብፁዕ አባታችን ዛሬ አግኝታ፣ ብፁዕ አባታችን ታላቁ ሊቅ ብፁዕ አቡነ አረጋዊ በውስጧ ዛሬ ተገኝተው ባርከዋታልና ታላቂቱ ርእሰ አድባራት ደብረ ጽዮን ተደሰተች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። አቤቱ ልዑለ ባሕርይ እግዚአብሔር አምላካችን ሆይ፣ ቅዱስ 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 ተብለህ ትመሰገናለህ። ምስጋናህም በሰማይ በምድር የመላ ነው። አምላካችን ሆይ ለአንተ እንሰግድልሃለን። ሰማያዊ ከሚሆን ከቸር አባት ጋራ፣ ማሕየዊ ከሚሆን ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የተከበራችሁ የሀገረ ስብከቱ ኃላፊዎች፣ የተከበራችሁ በልደታ ከተማ የአድባራት አስተዳዳሪዎች፣ የተከበራችሁ አይንተ እግዚአብሔር ካህናትና ዲያቆናት፣ እንደዚሁም የተከበራችሁ በዚህ በተቀደሰው ስፍራ የተገኛችሁ እናቶች፣ አባቶች፣ እህቶችና ወንድሞች፣ እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን አመሻችሁ?
እግዚአብሔር ይመስገን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
ልዑለ ባሕርይ እግዚአብሔር አምላክ እኔንም እናንተንም ጠብቆና ተንከባክቦ ከክፉ ነገር ሁሉ ሰውሮ ለዚህች ዕለት ለዚህች ሰዓት ያደረሰን ቅዱስ አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን።
አሜን።
ብፁዕ ሕዝብ ዘእግዚአብሔር አምላኩ። እግዚአብሔር አምላኩ የሆነ ሕዝብ ንዑድ ክቡር ነው፣ ወይም ንዑዳን ክቡራን ናቸው ይላል ቅዱስ ዳዊት መዝሙር 32 ቁጥር 12 ላይ ነቢየ እግዚአብሔር ቅዱስ ዳዊት የዘመረው መዝሙር ነው።
እግዚአብሔር የሁሉ አባት እንደመሆኑ መጠን በዓለም ላይ ያሉ ፍጡራን ሁሉ ፈጥሮ የሚገዛና ፍጡራንም የሚገዙለት የሚያመሰግኑት አምላክ ስለሆነ ነው። በተለይ ደግሞ እግዚአብሔር አምላኩ የሆነ ሕዝብ እድለኛ ነው። ሕዝባችን በሄደበት ቦታ ሁሉ እግዚአብሔርን ያመልካል፣ ለእግዚአብሔር ይገዛል፣ ለእግዚአብሔር ማደሪያ የሆነው ቤተ ክርስቲያንን ይሰራል፣ ያዘጋጃል። ሰው ታማኝነቱ የሚለካው በመራቅና በመቅረብ ይሆናል። ከቀያችሁ፣ ከቤተሰባችሁ፣ ከሀገራችሁ ተለይታችሁ አሁን በምትገኙበት በለንደን በመኖራችሁ ለእግዚአብሔር ያላችሁ ፍቅር አይለወጥም። እግዚአብሔር በመላው ዓለም የሚገኝ፣ ዓለምም የሱ የሆነ አምላክ ነውና ቦታ አይወስነውም። በቤተ ክርስቲያን ቋንቋ ህልውተ ኩሉ ነው። እግዚአብሔር በሁሉም ቦታ የሚገኝ ማለት ነው። ምናልባትም በዚሁ ሀገር ቋንቋ omnipresence ማለት ነው። እግዚአብሔር ከሰከንድ ባለ ሰዓት እንኳ፣ ከሰከንድ ያነሰ ሰዓት እንኳ ቢሆን እግዚአብሔር በሁሉ ቦታ የመገኘት ባህሪ ያለው አምላክ ነው። ስለዚህ በዚህ ቦታ ላይ የተገኛችሁ ሊቃውንተ ቤተ ክርስቲያን በየሥራ ድርሻችሁ፣ እንዲሁም ምዕመናንና ምዕመናት እጅግ ዕድለኞች ናችሁ። ብፁዕ ወቅዱስ አባታችን አቡነ ማትያስ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ልጆቼ እንኳን አደረሳችሁ። አገልጋይ አባት፣ ተላላኪ አባት ልኬላችኋለሁ። እንዲመክሩ፣ እንዲያገለግሏችሁ፣ እንዲላላኳችሁ፣ ችግሮችን እንዲፈቱ፣ በፍቅር እንዲመሯችሁ፣ በሰላም እንዲመሯችሁ ልኬላችኋለሁ። እናንተም በእምነታችሁ ጸንታችሁ በፍቅር ኑሩ፣ በሰላም ኑሩ። በገንዘብ የማይገዛ፣ በሀብት የማይለካ ትልቅ ስጦታ ፍቅር ነውና በፍቅር ኑሩ። እግዚአብሔርነታችሁን የሚለካው በውስጣችሁ ባለው የፍቅር መጠን ነው፣ የሰላም መጠን ነው። እነዚህ የእግዚአብሔር ልዩ ባህሪያቱ ስለሆኑ በፍቅር እግዚአብሔርን ማምለክ፣ በፍቅር መኖር፣ በሰላም መኖር ከምንም በላይ የአምልኳችን መሰረት መሆናቸውን አበክረው ወደ እናንተ አባታዊ ምክራቸውን ልከዋል። እኔም ይሄን መልእክት ነው ይዤ የመጣሁት። የሰላም መልእክት፣ የፍቅር መልእክት። በዚህ ቦታ ስለ ገንዘብ ማውራት ኢምንት ነው። በዚህ ቦታ ስለ ኑሮ መናገር ቀላል ነው። ስለ ፍቅር መናገር ግን በእንዲህ አይነቱ የሰለጠነ፣ የመጠቀ ውስብስብ ዓለም ውስጥ እጅግ ከባድ ይሆናል። ስለዚህ ፍቅርን፣ ሰላምን፣ በጎነትን፣ ቸርነትን፣ መተሳሰብን፣ መረዳዳትን መሰረት ያደረገ መልእክት እኛም የምንሻው እንዲህ አይነቱን መልእክት ነው። ሌላው በዓለም የተትረፈረፈ ስለሆነ ትርጉም የለውም። በእግዚአብሔር ቤት ማግኘት የምንፈልገው የምንሻው የሕሊና እረፍት ነው። ውስጣዊ ሰላም ነው። ውስጣዊ ፍቅር ነው። እግዚአብሔርን ማየት እንሻለን። ወደ እግዚአብሔር መቅረብ እንሻለን። በዚህ በሰለጠነው ዓለም ፍቱን መድኃኒቱ ይሄ ነው። ሌላው ሁሉ በምትውሉበት ቦታ ሁሉ ታገኙታላችሁ። በዚህ ቦታ ግን እግዚአብሔር በእኛ ሕይወት ውስጥ መስራት የሚፈልገውን ነገር ነው ማድረግ የሚጠበቅብን። የእግዚአብሔር ባህሪ ከዓለም ባህሪ የተለየ ነው። እኛ ደግሞ የእግዚአብሔር ልጆች እንደመሆናችን መጠን ልጅ አባቱን መምሰል ስለሚገባው የአባታችንን ባህሪ፣ መልክ፣ በአጠቃላይ መሆን የሚገባንን የልጅነት ባህሪ መሆን እንድንችል ነው። እንግዲህ ያው የድካም ጊዜ ቢሆንም እኔም የተሰማኝን ደስታ ለመግለጽ ቅዱስ አባታችንም የሰጡኝን አደራ እና መልእክት ለእናንተ ለማስተላለፍ የእናንተን ሃይማኖታዊ ጽናት በማድነቅም ጭምርት ነው። እግዚአብሔር ፈቅዶ ዛሬ ከእናንተ መካከል ስገኝ ዝቅ ብዬ ላገለግላችሁ ልላላካችሁ በፍቅርም በሰላምም በጋራ እግዚአብሔርን እንድናገለግል ለማሳሰብም ጭምርት ነው። ይህን ያደረገ ደግሞ እግዚአብሔር ነው። እናንተ ባሰባችሁትና እኔም ባሰብኩት ቀን ብንገናኝ ኖሮ የእኛ ሀሳብ ነበር። የእግዚአብሔር ፈቃድ ደግሞ ከሰው ሀሳብ የተለየ ስለሆነ፣ ከሰው ሀሳብ ሩቅም ስለሆነ፣ እሱ በፈቀደው ሰዓት እንድንገናኝ በማድረጉ ይህም እግዚአብሔርን የበለጠ ለማመስገን እንድንችል ነው። ወቅቱ ፋሲካ ነው። ፋሲካ ደግሞ ከሞት ወደ ሕይወት የተሻገርንበት፣ ዘላለማዊ ነፃነትን ያገኘንበት፣ ሞት በሕይወት ድል የሆነበት፣ ፍቅር፣ ሰላም፣ በረከት፣ ረድኤት ለሰው ልጆች የታደለበት፣ አባታችን አዳም ነፃ የሆነበት፣ ወደ ቀድሞ ክብሩ የተመለሰበት ወቅት ስለሆነ ደስታችን ወሰን የለውም። ይልቁንም የሰው ባላጋራ ክፉ መንፈስ ዲያብሎስ የታሰረበት ወቅት ስለሆነ፣ በሰላምታው ላይ እንደሰማነው አሰሮ ለሰይጣን ነው የተባለው። አግዓዞ ለአዳም፣ ሰይጣንን አሰረው፣ አዳምን ግን ነፃ አደረገው። ፍጹም የምስራች ወቅት ነው ትንሣኤ። ትንሣኤ ክርስቶስ ቢሆንም ፍጻሜው ደግሞ የሁላችን ተስፋ ነው። ተስፋ ማለት hope is the blood of faith። ተስፋ ማለት የእምነት ደም ነው። ክርስቲያኖች ከዚህ ሌላ ተስፋ የላቸውም፣ ወይም ከዚህ ሌላ ተስፋ የለም። ተስፋችን የክብር ትንሣኤ መነሳት የምንጠብቀውም ይኸው ነው። ሌላው ደግሞ የሕሊና ትንሣኤ ያስፈልጋል። የመልካም ሀሳብ ትንሣኤ ያስፈልጋል። የቀናነት ሀሳብ ትንሣኤ ያስፈልጋል።
የእውቀት ትንሣኤ ያስፈልጋል። የበጎ አመለካከት ትንሣኤ ያስፈልጋል። በዓሉን ስናከብር ከራሳችን ሕይወት ጋር ማሰብ የሚገባን ነገር ይኖራል። ስለዚህ ይህ ትንሣኤ ዘርፈ ብዙ ትርጉም ያለው፣ መሰረቱ ግን የክርስቶስ ትንሣኤ መሆኑን ለማሳሰብ ያህል ነው። እግዚአብሔር ይባርካችሁ፣ ጸጋውን በረከቱን ያብዛላችሁ። በደስታ ስለተቀበላችሁ እግዚአብሔር በበረከት ይቀበላችሁ፣ ሞገስ ክብሩን ያድላችሁ። የእናታችን የቅድስት ድንግል ማርያም ረድኤት በረከት ከሁላችን ጋር ይሁን። አየሩን እንደፈራሁት አይደለም፣ ትንሽ ጥሩ ነው መሰለኝ። ግን እንደተነገረኝ ደግሞ እንደ ሰው ባህሪ ይለዋወጣል፣ አይቀርም። ለጊዜው ግን ጥሩ አይደለም የሚል ነው። ያው አውሮፓውያን እንደሚሉት የአየር መጥፎ ሳይሆን የአለባበስ መጥፎ ነው የሚባል ስላለ ያንንም ግምት ውስጥ በማስገባት ለጊዜው ግን በደስታ ተቀብሎናል አየሩ። እናንተም በደስታ ተቀብላችሁኛል። የማነስ የመብዛት ጉዳይ ሳይሆን ቅድም እንደተባለው የስራ ወቅት ስለሆነ በቂዎች ናቸው። በቂ ናቸው። ከበቂ በላይ ነው። ደስ ብሎኛል። ሊቃውንቱም አስተዳዳሪዎችም አባቶቻችን በመካከላችን በመገኘታችሁ ሕዝቡን ሁሉ የምትወክሉ እናንተ ናችሁ። እናቶችም አሉ፣ አባቶችም አሉ። ደስ ብሎናል። እግዚአብሔር ጸጋውን በረከቱን ያብዛልን። በረድኤት አይለየን። መልካም ሌሊት ያድርግልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ኩኑ ክቡራን ወብፁዓን። ንስሐ የሚቀበል ጌታ ኢየሱስ ክርስቶስ ሆይ፣ የእኔንና የሕዝብን ኃጢአት ስናውቅ በድፍረት ሳናውቅ በስህተት የሠራነውን ኃጢአታችንን ይቅር በለን። እግዚአብሔር ይፍታ። እግዚአብሔር ይባርክ።
ግን still ደህና ነው። ሌላው
ከዚህ በኋላ አባቶች፣ እናቶች፣ ካህናት አባታችንን እንኳን ደህና መጡ ለማለት እዚች ከምዕራቧ ላይ ጸበል ተዘጋጅቶልናል። ከአባታችን ጋር ትንሽ ቆይታ እናደርጋለን፣ እንዳትሄዱ። ከዚያ በኋላ ብፁዕ አባታችን ወደ ማረፊያቸው እንወስዳቸዋለን። ነገር ግን ያው እሳቸው ማረፍ ስላለባቸው በዚያ በሚያርፉበት ቦታ ግን ያው